የሂባዋ ናርዶስ ክፍል 8። ሂባ ጋብቻው ቀረበኝ በአላህ። አልቀረም ኤምሩ አልቀረም። ታዲያ እንዴት ደወልሽልኝ? ምናልባት ከዚህ በኋላ ድምፅህን ካልሰማሁ ብዬ ነው። ድምጿ ጥልቅ ብሶት አለው። ሁሌም ዱዓ አደርግልሻለሁ። እሺ አይዞሽ። ደግሞ አላማሽ እንዳትረሽ፣ ትልቅ ቦታ ላይ እፈልጋለሁ። መለቃቀስ ጀመሩ። መለያየታቸውን መሆኑ ላይቀር እጅጉን አነቡ። ውስጧ ላይ ሁለት ወቀሳ አለ። ለምን ከጅምሮ አብሬው ሆንኩ የሚለው የመጀመሪያው ሲሆን ከዳሁት የሚለው ደግሞ ሁለተኛ ነው። የሰርጉ ቀን ደረሰ። የኒካ ስነ ስርዓት ሐሙስ ዕለት ተካሄደ። ሽማግሌዎች መጥተው ከሂባ ቤተሰቦች ጋር ከተወያዩ በኋላ በ5,000 ብር መህር ጥሎሽ ታሰረ። ይሄው ሰሞኑን ናርዶስ ከሂባ ጎን አትለይም። አብሮ አደጓ ልትሞሸር መሆኑ ለሷም የሚዋጥ አልነበረም። ካገባች በኋላ ሌሎች አላማዎቿን ማሳካት ይሳናታል የሚል ስጋት እጅጉን እየረበሻት ነው። ሆኖም ግን የስራ ማስታወቂያ በወጡባቸው ቦታዎች ሁሉ ከማመልከት አልቦዘኑም። ከቅዳሜ ምሽት ጀምሮ ይሄው እስከ ዛሬ የሰርጉ ቀን ድረስ የሴቶች ጭፈራ ደርቷል። የሚገጠሙ ግጥሞች ሲደመጡ ከልብ የሚፋቀሩ ሰዎች ሰርግ እንጂ በቅጡ የማይተዋወቁ ሰዎች ጋብቻ አይመስልም። ለምነህ ለምነህ ተሀጁድ ሰግደህ እንዲሁም አልቀረህ ሂቡን አገኘህ የሚል የሰርግ ስንኞች ሙሽራውን ሳያስቁት አልቀሩም። ኢምራን በጠዋቱ ተነስቶ ከተማውን ሲያካልል ቆይቶ ለደሴ ከተማ መገለጫ እስከመሆን የደረሰችውን አንድ ለእናቷ የመሰለችውን ደሴ የሚል ጽሑፍ ግንባሯ ላይ የተለጠፈባትን ባለ ገጽታ መስታወት ህንፃ አቅራቢያ ደረሰ። በዚህ ህንፃ ከሂባ ጋር ተጣልተዋል፣ ተራብሸዋል። ደሴን እያወደሰ ሲያወራ እኔ እኮ ደሴ ሲባል ሁሌ ያንን ፎቅ ስትፖስቱ ደሴ ከተማ ናት ወይስ ፎቅ ብዬ ይምታታብኛል ብለው ለ2 ቀን ተኳርፈዋል። ናርዶስ በዚህ ሳቢያ ማኩረፏን ናዷት ስማ አንተ ደሴ ስንተኛ ፎቅ ላይ ነው የምትኖረው ብላ እሷንም ደርቦ ዘግቷታል። ሆኖም የፍቅር ነገር ሆኖበት ተወልዶ ባደገበት ደሴ ላይ ብትቀልድም ሂባን ከደሴ ማሳነስ አልሆነለትም። ነቆራቸውን ችሎ ታርቆ ግና ዛሬ ነቋሪዎች ትተውት ሄደዋል። ደሴ ደግሞ እንደ እናት እቅፍ በሴት ይሄው ቀይረኸኛል ሳትል ብሶቱን እያረገበባት ዘንድ አዝለዋለች። ህንፃውን አሻግሮ እየተመለከተ ደሴ ያንቺ ግፍ ይሆን እንዴ ወደ አንቺ የመለሰኝ ሲል በልቡ ቀባጠረ። ደሴ አትሰማውም። ደሴ መስማትም መቸርም አትችልም። ደሴ ግዑዝ ናት። ግን ለማጣቱ ስበብ ፈለገ። ራሱን ጥፋተኛ የሚያደርግ ፍቅሩን ነጻ የሚያወጣበት ምክንያት ፈለገ። እውነታውን እንደወረደ መቀበል ከበደው። ፈጣሪ ወሰነ ነው ብሎ ልቡን ማሳረፍ ጠረጠረ። የተሻለውን ሰጠኸኛል ብሎ ለማሰብ መካሪ አጣ። ቤተሰቦቹ ዛሬም ያችን ሸጋ መቼ ነው የምታመጣት እያሉ ይጨቀጭቁታል። ዛሬም እዚሁ ደሴ ኑሩ ብላት እምቢ ትለኝ ይሆን? ከጓሮ ያለችውን ግቢ ብንተውላቸው እኮ አስፋፍተው ይሰሯታል፣ እዚሁ ከኛ ጋር ይኖራሉ እያሉ ይወያያሉ። ሁሉ ነገር ነበር መሆኑን አልሰሙም። እነ ሂባ ቤት የተጠራው እድምተኛ ከቀኑ 9 ሰዓት ድረስ በረሃብ ተቀጣ። ሙሽራው በበርካታ መኪናዎች ታጅቦ ደረሰ። የበርካታ እድምተኛ ፊት በረሃብ ከስሎ ነበር። ምን ነው ባልመጣን ኑሮ የሚሉም አልጠፉም። ከቤታቸው ባላጡት ምግብ ጥሪ አክብረው ባዶ ሆዳቸውን ቢመጡም ጨጓራ እስኪጎዳ ድረስ አስርቧቸዋል። ሙሽራው መጥቶ ከቡፌ ካነሳ በኋላ የተቀመጡ ሕዝብ እያኩተመተመ ከቡፌው ዙሪያ ተንኮለኮለ። ምግቡ ተበልቶ ሰው ረገብ ካለ በኋላ ሰዓቱ 11 ሰዓት ማለፉን አመለከተ። የሂባው አባት የልጃቸውን ክንድ ይዘው ለሙሽራው አስረከቡት። በእልልታ በጭብጨባ በግጥም ታጅቦ ከልጅቱ እስከ እውቅነት ከኖረችበት ወላጆቿ ቤት በቅጡ ወደማታውቀው የባሏ ቤት ሄደች። በናርዶስና በሁለት የሰፈሯ ልጆች ሚዜነት እንደታጀበች ወደ ሙሽራው ቤት አቀናች። መንደሩ በመኪና ጥሩምባ ተናወጠ። ኢምራን የአስር ሰላት አረብ ገንዳ መስጅድ ከሰገደ ወዲያ ከመስጅዱ ሳይወጣ ረጅም ሰዓት ተቀምጦ ነበር። ቁርአን መቅራት አላሰኘውም። አረብ ገንዳ መስጅድ ውጭ ላይ የመኪና ጥሩምባ ሲበረታ ምን እንደሆነ ለማየት ከመስጅዱ ወጣ።
የረፈደባቸው ሙሽሮች የአስር ሰላት ለመስገድ መምጣታቸው ነበር። ሙሽራዎች ወደ መስጂዱ ሲገቡ እሱ ከመስጂድ የግቢ በር ደርሷል። በር ላይ መጽሐፍና ካሴት የሚሸጥ ልጅ የከፈተው የቁርአን ድምፅ ጆሮውን መታው። ወኢን ሚን ሸይኢን ኢላ ዒንደና ከዛኢኑ ወማ ኑነዚሉሁ ኢላ ቢቀደሪን መዕሉም የሚል የቁርአን አንቀጽ ነበር። ካዝናዎቹ መክፈቻዎቹ እኛ ዘንድ ያልሆነ ምንም ነገር የለም፣ በተወሰነም ልክ እንጂ አናወርድም ነበር የቁርአኑ ትርጉም። ኢምራንም የሂባ ካዝናዎች አንተ ጋ አለ ሲል በልቡ ፈጣሪውን ጠየቀ። ስንት ሂባ አለህ? ካዝናው ሙሉ ካዝናህ ምን አይነት ነው? ዘላበደ። አዲስ የደስታ መንፈስ ወረረው። ጌታዬ ሌላ ሂባ አለው። እየተንደረደረ አካባቢው ተሰወረ። አዲስ ግኝቱን ለእህቱ መናገር አለበት። ጌታዬ እኮ ብዙ ሂባ አለው፣ በተወሰነልኝ ጊዜ ይሰጠኛል ሊላት ቤታቸው ወዳለበት ወደ ዳውዶ ሰፈር ተቻኩሎ ሄደ። እርሱ ያፈቀራት ሂባ ግን ዛሬ ወደ ባሏ ቤት ሂዳለች። የወንዱ ቤተሰብ ውክቢያ ሲያገባድድ የአዳራሹ እራት ስነ ስርዓት ሲጠናቀቅ ቀኑ ጨለምለም ሲል ጨረቃ ስትፈካ ሙሽሮች የጫጉላ ጊዜያቸውን ወደሚያሳልፉበት ቀጣይ ሕይወታቸውን ወደሚመሩበት አዲስ ቤታቸው ሄዱ። ከጣቢያ ሰፈር ጥቂት ራቅ ብሎ ወዳሉ ወሎ ሰፈር አቀኑ። ዚያድ ወትሮ ጣሊያን ሰፈር አይኖርም። አንዳንዴ ቤተሰቦቹን ለመጠየቅ ቢመጣ ነው። በሚዜዎቻቸው እንደታጀቡ የመኪና ጥሩምባ የቀኑን ያህል ባይበዛም እያስተጋባ ወሎ ሰፈር ደረሰ። ናርዶስ አብሮ አደጓ እንዲህ በቀላሉ ትታ ወደ ሰፈሯ መመለስ ከበዳት። ግን ደግሞ ግድ ነው። ከዚህ በኋላ ያለው ስነ ስርዓት አጃቢ አይሻም፣ ተመልካች አይፈቅድም። ዛሬ በመተፋፈር ውስጥ የሚደሰቱበት ቀን ነው። ምናልባት የሂባ ደስታ ሙሉ ላይሆን ይችላል። የሂባን ቬሎ የያዘችው ናርዶስ ታናሽ እህት ሁለት አብሮ አደጎች ተቃቅፈው ሲላቀሱ ስታይ አነባች። ሚዜዎቿ በተራ በተራ እያቀፉ ተሰናበቷት። በመጨረሻ ላይ ናርዶስ ሂቡ፣ ይህ አዲስ ምዕራፍ ነው። ፈተና የሚመጣው ከዚህ ምዕራፍ ስለሆነ የቀድሞ ምዕራፍ ማጥናት አይኖርብሽም። ከቻልሽ ቀደሽ ጣይው አለቻት። ዚያድ ከሚዜዎቹ ጋር እየተሰነባበተ ነበር። ናርዲ please እየመጣሽ አጫውችኝ፣ መልመድ በጣም ይከብደኛል። ሂባ ተነፋረቀች። የእሷ ሚዜዎች የተንጣለለውን ግቢ ለቀው በሚዜዎቹ መኪና ወደ ቤታቸው ተሸኙ። ፈረስ ያደርሳል እንጂ አይዋጋም። ሚዜ ያጅባል እንጂ አብሮ አይተኛም። ወላጅ ይድራል እንጂ አብሮ አይኖርም። በሕይወቷ ላይ የፈረደው ሁሉ አሁን እሷ ጋር የሉም። እሷና ባሏ ብቻ ሰፋ ያለ ግቢ ውስጥ አንድ ሰፊ ባለ አንድ ፎቅ ህንፃ ፈገግ ብሎ ቆሟል። ጣሊያን ሰፈር ላደገችው ለእሷ ምናልባት ገነት ያስታውስ ይሆናል። ወደ ፎቁ ወጡ። ያማረ መኝታ ክፍል ውስጥ 10 ሰው የሚያስተኛ የሚመስል ግዙፍ አልጋ በጽጌረዳ አበባ ተጊጦ እየተሽኮረመመ አያቸው። አፈሩ። ዝምታን ለመስበር ያህል ዚያድ ወደ ቁም ሳጥኑ እየጠቆመ የመኝታ ልብሶች እዛ ውስጥ አሉ አላት። እሺ። ኮቱን ሱሪውንና ሸሚዙን አውልቆ አንዱ ቁም ሳጥን ውስጥ ገባ። ደነገጠች። ዚያድ ዚያድ ተጣራች። ሻወር ሊወስድ ነው። ድምፁ ከሩቅ ተሰማት። ከቁም ሳጥኑ ውስጥ መቼ እንደወጣ ግራ ገባት። ልብሶቿ ወዳሉበት ቁም ሳጥን ተጠግታ ቁም ሳጥኑን ከፍታ ፈዘዘች። እጅጉን በጣም ብዙ ናቸው። በጣም የሚያምሩ ልብሶች አፈጠጡባት። ገና የእሷ ልብሶች አልመጡም። እዚህ ያሉት በዚያድ ቤተሰቦች የተሸመቱ ናቸው። በባሏ ሀብታምነት ቀልብ የለውም።
ሀብታም ቀልብ የለውም አለችና ተሸክመው የዋለችውን ቬሎ አወለቀችው። ቀይ ቀለል ያለ ለስለስ ያለ የመኝታ ቀሚስ ለበሰች። ከላዩ ስስ ጋውን ደረበች። ጸጉሯን ጀርባዋ ላይ ለቀቀች። አልጋ ላይ ትንሽ ከተቀመጠች በኋላ ዚያድ የገባበት ታምረኛ ቁም ሳጥን መክፈት አማራት። ጠጋ ብላ ስትከፍተው ከውስጡ ቀጭን አረንጓዴ በር አገኘች። በዝግታ ከፈተችው። ተአምር የምታይ መሰላት። በውብ መብራት የተሽቆጠቆጠ ውብ መታጠቢያ ቤት፣ መታጠቢያ ገንዳ፣ steam። ደነገጠች። ከድንጋጤዋ መለስ ስትል ባሏ መለላውን ከገንዳው ውስጥ ተዘርሮ በሀፍረት ተመለከታት። አዲስ ነገር እንዳየች ደነገጠች። ዙራ በገባችበት በር ወጣች። ዚያድ እንድትመለስ እየጠራት ነበር። አልሰማችውምም፣ አትሰማውምም። ክፍል 9 ይቀጥላል።